ሰላም ጤና ይስጥልኝ። ውድና የተከበራችሁ የቃና አርሴማ ቤተሰቦች እንዴት እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ያለው በቸርነቱ እኔ ጋ ያለ ሰላም እናንተ ጋር እንደሚሆንም ተስፋ አደርጋለሁ። ሀገራችንን ሰላምና ፍቅር አንድነት ያደርግልን ማለት ነው። መልካሙን ቀን ያምጣልን፣ መልካም ነገር ያሰማን። እንዲሁም ደግሞ በቤሩት ሊባኖስ ያላችሁ እግዚአብሔር አምላክ ይጠብቃችሁ ይጠብቀን ሁላችንንም ማለት ነው። ቤተሰቦቼ ዛሬ ደግሞ እንግዲህ ያመጣሁላችሁ ቀለል ያለች በቤታችሁ እንግዳ ቢመጣባችሁ እንኳን በ10ና በ15 ደቂቃ እንዴት አድርጋችሁ እንግዳ መሸኘት ትችላላችሁ የሚለውን ነው ይዤላችሁ የመጣሁት ማለት ነው። ምክንያቱም ብዙ ጊዜ በተለይ እኛ አበሻዎች ማለት ነው፣ አበሻ እንግዳ ሲመጣብን ተዘጋጅተን ካልሆነ በስተቀር ትንሽ ምግባችንን ለማዘጋጀት ጊዜ ይፈጅብናል ማለት ነው። እና ስለዚህ ለእናንተ ነው ይዤላችሁ የመጣሁት፣ በተለይ ኢትዮጵያ ያላችሁ ሰዎች ማለት ነው። በቀላሉ እንዴት እንግዳ ሲመጣብን ቤታችን ማስተናገድ እንችላለን እንግዳችንን ማለት ነው። እንግዲህ እንደምታዩት ዳቦ የፈረንጅ ዳቦ ገዝቼ ማለት ነው በክቡ በክቡ ቆርጫታለሁ። በምትፈልጉት ዲዛይን አድርጋችሁ ትቆርጡታላችሁ ዳቦውን ማለት ነው። ከፈለጋችሁ ትልልቅ ማድረግ ትችላላችሁ፣ ከፈለጋችሁ ትንሽ ማድረግ ትችላላችሁ፣ ከፈለጋችሁ ደግሞ መካከለኛ ማድረግ ትችላላችሁ። ግን እውነት ለመናገር ማለት ነው በጣም ትልልቅ ሲሆንም ጥሩ አይደለም። መካከለኛ ቢሆን አሪፍ ነው ብዬ አስባለሁ። ለምን ለመብላትም ይመቻል። ሳህን ላይም ስታቀርቡት ደግሞ ያኔ ያምራል ያምራል ማለት ነው ዲዛይኑ ማለት ነው። እና ስለዚህ በቀላሉ መንገድ እንግዳ ሲመጣብን በተለይ እንደዚህ አረብ ሀገር ቆይተን ወደ ኢትዮጵያ እንሄዳለን። እግዚአብሔር ፈቅዶና ወዶ ደግሞ ትዳር የሌለን ትዳር ይዘን፣ ትዳር ያላችሁ ደግሞ ወደ ትዳራችሁ ስትገቡ ግራ እንዳትጋቡ። በተለይ ብዙ ጊዜ አረብ ሀገር የቆየን ሰዎች ኢትዮጵያ ስንገባ ትንሽ ግራ ይጋባናል። ለምን ሁሉንም ነገር ረስተነዋል። እንጀራ መጋገሩ ይረሳል፣ ብዙ ነገር ይረሳናል። እውነት ለመናገር አረብ ሀገር፣ ምክንያቱም የአረብ ምግብ ሌላ ነው፣ የኢትዮጵያ ምግብ ሌላ ነው ማለት ነው። ስለዚህ በቀላሉ እንግዳ ቢመጣባችሁ በቤታችሁ ዳቦ ገዝታችሁ ዳቧችሁን በክብ በክቡ ትቆርጡታላችሁ። ከዛም በኋላ በክቡ በክቡ የቆረጣችሁት ዳቦ ላይ ምንድነው የምትጨምሩት? ማይኔዝ ማለት ነው። ማይኔዝ ነው በኢትዮጵያ እኔ ምን እንደሚባል ስሙ ጠፍቶብኛል። ማይኔዝ ታረጉበታላችሁ ማለት ነው። ማይኔዝም እንዲሁ እንደ ፍላጎታችሁ ነው ማለት አንዳንድ ሰው ብዙ የሚፈልግ ሰው አለ። አንዳንድ ሰው ደግሞ በመካከለኛው፣ ግን ደግሞ በተለይ እንግዳ ከመጣባችሁ በመካከለኛው ብታረጉት ጥሩ ነው። ለእነሱም የማይወድ ሰው ሊኖር ስለሚችል ብዙ ማለት ነው። ስለዚህ ደግሞ እንዴት እንደሚያምር ማርያምን ስታቀርቡት ቀላል ነው፣ ለስራም ቀላል ነው፣ ለእንግዳም ደግሞ ደስ ይላል። ቀለል ያለ ምግብ ነው እና በቀላሉ መስራት ትችላላችሁ። ከዛ ማይኔዛችሁን ከጨመራችሁ በኋላ ከላይ ደግሞ የምትጨምሩት جبنة ነው። جبنة ያው እንግዲህ በኢትዮጵያ በአማርኛ ምን እንደሚባል እኔ እንጃ ይቅርታ አድርጉልኝ። እኔ አረብ ሀገር ብዙ ነገሮችን የለመድኩት ማለት ነው። እኔ በነገራችን ላይ አረብ ሀገር ብዙ ነገር ለምጃለሁ። እና جبنة ትጨምራላችሁ ማለት ነው። የጅብኒውን እንግዲህ በአማርኛ ጻፉልኝ እስኪ ምን እንደሚባል። جبنة በአረበኛ ነው አይደለ? በአማርኛ ምን ይባላል? ጻፉልኝ። እና እንደዚህ አድርጋችሁ በቀላሉ እንግዳ መሸኘት ትችላላችሁ ቤተሰቦቼ፣ ሳትጨናነቁ ምንም ሳይጨንቃችሁ ማለት ነው። ምክንያቱም ያው ኢትዮጵያ ላይ በብዛት በተለይ ወደ ክፍለ ሀገር ከተማ ሳታስቡት ነው እንግዳ የሚመጣባችሁ። በዛን ሰዓት ያው በእርግጥ እነዚህ ነገሮች ክፍለ ሀገር ውስጥ ሊገኙም ላይገኙም ይችላል፣ አይታወቅም። ግን ደግሞ ሰው ያገኘውን ነው፣ ቤት ያፈራውን የሚባል ነገር አለ። ቤት ያፈራውን ካስተናገዳችሁ በቂ ነው ማለት ነው። ግን እውነት ለመናገር እኔ አረብ ሀገር ብዙ ነገር ተምሬያለሁኝ። ምክንያቱም በቀላሉ እንግዳ መሸኘት ይቻላል፣ ታውቃላችሁ፣ በቀላሉ ማለት ነው። ስለዚህ እንደዚህ አድርጋችሁ በቀላሉ መስራት ትችላላችሁ። ከዛም በኋላ جبنة ከጨመራችሁ በኋላ ምንድነው የምታደርጉት? ፎርን ውስጥ ማስገባት ነው። በቃ ፎርን ውስጥ ነው የምታስገቡት ማለት ነው። ፎርን ውስጥ ካስገባችሁት በኋላ ያው እንግዲህ እንደ ፎርናችሁ ነው ማለት ነው። እንደ ፎርናችሁ እንትን ነው። አንዳንዱ ፎሩን አውይ ያለ፣ አንዳንዱ ፎሩን ደግሞ power ኡ ቅንስ ያላለ ማለት ነው። ስለዚህ እንደ እንትናችሁ ነው፣ እንደ መብራታችሁ ይወስነዋል ማለት ነው። ስለዚህ አሁን እኔ 10 ደቂቃ ነው ያቆየሁት፣ ምክንያቱም እንትናችን በጣም አውዬ ነው፣ power አለው ማለት ነው። Power ስላለው 10 ደቂቃ ነው ያቆየሁት ማለት ነው። እና እንግዶቻችሁን እንደዚህ ቅልጥፍ ባለ ሁኔታ መሸኘት ትችላላችሁ። በተለይ አረብ ሀገር ያላችሁ ልጆችን የምመክራችሁ ነገር እንደዚህ ቀለል ያሉ ነገሮች መማር አለባችሁ። በተለይ ፒዛዎች፣ እንደዚህ ነገሮች፣ ቀለል ያሉ ምግቦች እንግዳ ሲመጣ በቀላሉ እንትን ልትሰሯቸው የምትችሏቸው። አሁን ለምሳሌ ፒዛ ቀላል ነው ለመስራት፣ ምክንያቱም ቤት ውስጥ freezer ውስጥ የሚቀመጡ ናቸው በብዛት የሚደረጉት ግብአቶች ማለት ነው። ለምሳሌ በቆሎ ፈልፍላችሁ ወይም ቀቅላችሁ freezer ውስጥ ማስቀመጥ ትችላላችሁ። ብዙ ነገሮችን freezer ውስጥ ማስቀመጥ ትችላላችሁ። ከዛ ወጥታችሁ እንግዳ ሲመጣባችሁ እንትን ማለት ነው። እንዲሁም ደግሞ ቂጣውን ደግሞ ማለት ነው፣ ቂጣውንም freezer ውስጥ ማስቀመጥ ይቻላል። አይታችሁ ከሆነ ከፈለጋችሁ ፎቶ ላይ አስቀምጥላችኋለሁ ማለት ነው። ፒዛ ስትሰሩ የፒዛውን ቂጣ freezer ውስጥ ማስቀመጥ ትችላላችሁ። በመጣባችሁ ሰዓት እንግዳ በቃ በቀላሉ ከ freezer አውጥታችሁ መስራት ትችላላችሁ ማለት ነው። ቀላል ነው፣ ግን ያው ፍሪጅ ሊኖራችሁ ይገባል፣ ግድ ይላል ማለት ነው። እና ቤተሰቦቼ እንግዲህ ዛሬ ባጭሩ ይዤላችሁ የመጣሁት እንግዳ ሲመጣብን ቤታችን እንዴት በቀላል ነገር እንሸኛለን እንግዶቻችንን የሚለውን ነገር ነው ይዤላችሁ የመጣሁት ማለት ነው። ቤተሰቦቼ እንደምትወዱትም ተስፋ አደርጋለሁኝ። ባለሙሉ ተስፋ ነኝ። ምክንያቱም አጠር መጠን ያለ ስለሆነ ማለት ነው። ስለዚህ አበረታቱኝ፣ share like አድርጉልኝ። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ የሳምንት ሰው ይበለን። ቸር ሳምንት። ሁሌም እንግዲህ ከቻልኩኝ ሐሙስና ሰኞ ቪዲዮ ለቃለሁ ማለት ነው። Share እያደረጋችሁ አበረታቱኝ። ሌላ ደግሞ የምትፈልጉት ነገር ካለ comment ላይ አስቀምጡልኝ፣ ጠይቁኝ፣ እመልሳለሁኝ ማለት ነው። እና ሌላኛው ደግሞ ምንድን ነበር ልላችሁ የፈለኩት? ሌላኛው YouTube የከፈታችሁ አዲስ YouTuber ኦች ማለት ነው፣ መች ነው money የምንሆነው፣ መች ነው subscribe ኣችን የሚሞላ የምትሏላችሁ። እሱን ያው እንግዲህ ከቪዲዮ አሰራራችሁ ይወስነዋል። ቪዲዮ ቆንጆ ቆንጆ ቪዲዮ መፖሰት ነው። ከዛ ሰው ያው በፍላጎቱ subscribe ያደርጋችኋል ማለት ነው።